በኢትዮጵያ ካሉ ጎልማሶች ውስጥ ቀላል የማይባል ቁጥር ያላቸው የጀርባ ህመም እክል እንዳለባቸው የኢትዮጵያ ካይሮፕራክተሮች ማህበር አስታውቋል። ማህበሩ ይህንን ያስታወቀው ከአፍሪካ የካይሮፕራክተሮች ማህበር ጋር በመሆን በኢትዮጵያ ለመጀመሪያ ጊዜ የተሰናዳው የአፍሪካ ካይሮፕራክቲክ ፌዴሬሽን ጉባኤ ትላንት በአዲስ አበባ መጀመሩን ተከትሎ ሲሆን፣ ኢትዮጵያ የጡንቻ፣ የነርቭና የአጥንት ሕክምናን በያዘው በዚህ ዘርፍ ላይ በቂ ባለሙያዎች እንደሌሏት ተነግሯል። በዚህ ዘርፍ በውጭ ሀገራት አንድ ተማሪን ለማስተማር እስከ 350 ሺህ ዶላር ይወጣል ያለው ማህበሩ፣ ይህንን ከባድ ወጪ ለማስቀረት የሰለጠኑ ኢትዮጵያውያንንና የሌሎች ሀገራት ባለሙያዎችን ወደ ሀገር ውስጥ በማስመጣት በኢትዮጵያ ትምህርት ቤት እንዲከፈት ጥረት ማድረግ መጀመሩን አስታውቋል። አቤል አበበ በዚህ ጉዳይ ላይ ተከታዩን ዝርዝር ዘገባ አሰናድቷል። የሚያቀርበው ደግሞ ብሩክ አስቀናው ነው።
አሁን አሁን ጀርባ አሊያም አከርካሪ አጥንትና አንገቴን ታመምኩ የሚል ሰውን ማድመጥ እምብዛም እንግዳ ነገር አይደለም። እንደ ባለሙያዎች ገለጻ ደግሞ ይህ አይነቱ ህመም በበርካቶች ላይ እየተከሰተ ያለው በአብዛኛው በስራ ቦታዎቻችን ላይ በምናዘወትረው የአቀማመጥ ችግር ነው። አቶ ስለሺ መኮንንም ለዕለት እንጀራቸው ሲዳክሩ በዚህ ህመም ተይዘው መንቀሳቀስ እንኳ ተስኗቸው ለአልጋ ከተዳረጉ ብዙዎች አንዱ ናቸው።
ብዙ ሰራለሁ፣ እወጣለሁ፣ ወርዳለሁ። ከተወሰነ ጊዜ በኋላ በዚህ በግራ በኩል እግሬን ያመኝ ጀመር። እስከ ወገቤ ድረስ ነው ያለው። መጨረሻ ላይ የግራ እግሬ posterior part ኡ ሙሉ በሙሉ ደነዘዘ። እግሬ መራመድ አይችልም። ወደኩ፣ በቃ ተኛሁ፣ አልጋ ያዝኩኝ። የሚያነሳኝ ሰው ነው፣ የሚያቀናኝ ሰው ነው። ሕክምና ስሄድ የትም ቦታ ለምንም ነገር በሰው መንቀሳቀስ ጀመርኩኝ።
ይህን አይነቱን ህመም በማከም ፍቱን እንደሆነ የሚነገርለት የካይሮፕራክቲክ ሕክምና ሙያተኞች እጃቸውን በመጠቀም በሰውነታችን አጥንቶች፣ ጡንቻ እንዲሁም መገጣጠሚያና ነርቮች ላይ ያሉ ህመሞችን የሚፈውሱበትና ከመደበኛው የመድኃኒትና መርፌ ሕክምና ውጭ ሆኖ የሚተገበር የህክምና አማራጭ ነው። ይህን የህክምና ዘርፍ ተምረው በኢትዮጵያ በስራ ላይ ያሉ ሙያተኞች በጣም ጥቂት መሆናቸውን የሚናገሩት የአፍሪካ ካይሮፕራክቲክ ፌዴሬሽን የኢትዮጵያ ተጠሪና የዘርፉ አንጋፋ ባለሙያ የሆኑት ዶክተር ሰላም አክሊሉ ናቸው።
በጣም ብዙ የስራ እድል ልንፈጥርበት እነሱን ብናበዛቸው ከሌሎችም ሐኪሞች ጋር አብረው በመስራት ይሄ የ musculoskeletal ችግርን፣ የመገጣጠሚያ ችግርን፣ የአከርካሪ አጥንት ችግርን፣ የጡንቻ ችግርን ሊፈቱ የሚችሉ አጋዥ የስራ ዘርፍ ነው አሁን እያስተማርን ያለ ነው።
በዚህ ዘርፍ በውጭ ሀገራት አንድ ተማሪ ለማስተማር እስከ 350 ሺህ ዶላር እንደሚያወጣ በዘርፉ የተማሩና በአሜሪካ ሀገር በስራ ላይ የተሰማሩ ካይሮፕራክተሮች ይናገራሉ። እናም ኢትዮጵያ በዚህ መጠን እየከፈለች ወደ ውጭ ሀገራት ልጆቿን ልካ ለማስተማር መቸገሯ ስለማይቀር ጨከን በማለት ትምህርቱ በሀገር ውስጥ እንዲሰጥ የሚያስፈልገውን ወጪ በርብርብ ለመሸፈን ቢሞከር ከሀገር አልፎ ለቀጠናው ሀገራትም መትረፍ ይቻላል ይላሉ ዶክተር ሰላም አክሊሉ። በዚህ ጉዳይ ላይ ከጤና ሚኒስቴር ጋር ጭምር ጥሩ መግባባት ላይ ተደርሷል ያሉት ዶክተር ሰላም በውጭ ሀገራት ያሉ ካይሮፕራክተሮች ወደ ኢትዮጵያ መጥተው ትምህርት እንዲሰጡ ማድረግም ሙያተኞችን ለማብዛት አንዱ አማራጭ መሆኑን ያክላሉ።
አብዛኛውን በሀገራችንም ሆነ በአህጉራችን ለምናየው ችግር ፍቱን መፍትሄ የሆነ በጣም ብዙ ያልዳበረ በመሆኑ የእኛ አሁን እጅ ለእጅ ተያይዞ ይሄንን ነገር ማስፋት፣ ትምህርት ማስጀመር ዋና አጀንዳችን ሆነን የተገናኘ ነው። ትምህርት ቤት ቢጀመር፣ ኢትዮጵያ ውስጥ ቢጀመር፣ መጀመሪያ ለ East Africa ላሉት ህዝቦች ተማሪዎች አምጥተን ትምህርቱን እዚህ እናስተምር በሚል ይሄንን ጥሪ ከኛ አግኝተው ነው የመጡት። በዚህ አጋጣሚ የጤና ጥበቃ ሚኒስትራችንን በጣም በጣም ማመስገን እወዳለሁ። ይሄንን ነገር እየተባበሩን ነው። ትምህርቱን ለማስፋት ጥናት እያደረጉ ነው። ምክንያቱም አገራችን ውስጥ በጣም ችግሩ በዝቷል።
አሁን ላይ ይህን ሕክምና የሚሰጡ በቂ ባለሙያዎች ባለመኖራቸው በአዲስ አበባ ያሉ ታማሚዎች እንኳን በብዙ ወረፋ እየተስተናገዱ ነው የሚለው የካይሮፕራክተሮች ማህበር የራሱን የሆነ ስርዓተ ትምህርት በመቅረጽ myofascial therapist የሚባሉና ካይሮፕራክተሮችን የሚያግዙ ባለሙያዎች በዲፕሎማ ደረጃ እንዲማሩ ማድረግ መቻሉን አሳውቋል።
Chiropractic ትምህርት ቤት Doctor of Chiropractic degree ነው። ስለዚህ እሱ አልተጀመረም። ነገር ግን እኛ አሁን አዲስ አበባ ውስጥ አብረውን ለሚሰሩ ሰዎች እንኳን በቂ የሰለጠነ ኃይል ስለሌለን በእኛው occupational standard የሰራ ነው የዲፕሎማ ደረጃ myofascial therapist የሚባሉ chiropractor ኦችን ማገዝ የሚችሉ ለነሱ ስርዓተ ትምህርቱን ቀርጸን እሱን ትምህርት ማስተማር ጀምረናል። ከ First Spine ክሊኒክ እኔና ዶክተር ፈቲነን ይሄንን ነገር እያስኬድን ያለነው ለጊዜው።
እንደ ዘመናዊ ወጌሻ ልንመልሰው የምንችለው የካይሮፕራክቲክ ሕክምና ከመድኃኒትና ከመርፌ ይልቅ ተፈጥሯዊ በሆነ መንገድ የሚሰጥ በመሆኑ በአሁኑ ጊዜ ተጠቃሚዎቹ እየተበራከቱ መጥተዋል ቢባልም የሕክምና ክፍያ ዋጋ ግን መጠነኛና ሁሉም ታማሚ ዜጋ ሊጠቀመው የሚችል ነው ለማለት አያስደፍርም። እናስ ሕክምናውን በተመጣጣኝ ዋጋ ተደራሽ ለማድረግ ምን መደረግ አለበት ስንል ጠይቀናል።
ብዙ ወጣቶች አሉን እና እነሱን ብናስተምር supply ዩ ከፍ ይላል አይደል? ያን ጊዜ affordable ልናደርገው በሀገሪቷ ኢኮኖሚ በዛ ደረጃ ልናደርገው እንችላለን። በ300 ምናምን ሺህ ብር ዶላር ተምረው የመጡ ሰዎች ምናልባት በ500 ብር ካርድ ላይሰሩ ይችላል።
በርካታ የስቃይ ጊዜን ያሳለፉት አቶ ስለሺ መኮንን ይህን መሰል ስቃይ የሚያሳልፉ ዜጎች በርካታ መሆናቸውን በመጥቀስ ሕክምናው ከአዲስ አበባ ሻገር ብሎ በተለያዩ ክልሎች እንዲስፋፋ ጥረት መደረግ አለበት ነው የሚሉት።
ሕክምናው ተደራሽ ቢሆን at least ከፍ ከፍ ባሉ ከተሞች እንደ ሐዋሳ፣ አዳማ፣ መቀሌ፣ ባህር ዳር፣ ጎንደር፣ ጅማ፣ ነቀምት፣ ድሬዳዋ እንደዚህ የመሳሰሉ ቦታዎች ላይ ይህ ሕክምና በሙያም በአገልግሎት በሕክምና ማዕከል ደረጃ ቢዳረስ ብዙ ሰው፣ ምክንያቱም አብዛኛው ማህበረሰብ ውስጥ አሁን ያለው ህመም እግርና ወገብ ላይ ነው በአብዛኛው የሚታየው።
አሁን አሁን በአንዳንድ የማህበረሰብ ትስስር ገጾች ላይ በስም chiropractor የማይባሉ ነገር ግን የካይሮፕራክተርን ስራ ሲሰሩ የሚታዩና ታማሚዎችን ለሕክምና የሚጠሩ ሰዎች መታየት መጀመራቸውን ተከትሎ ይህ ጉዳይ እንዴት ታዩታላችሁ የሚል ጥያቄ ከጋዜጠኞች ተነስቶ ነበር።
Social media ላይ የሚታዩ ነገሮች አሉ። ህዝባችን ሊጠነቀቅ ይገባል። መጠየቅ መጥፎ አይደለም። ሐኪም ነኝ ካለ አንድ ሰው ሰውነቱን ለመስጠት በአክብሮት ዶክተር የት ነው የተማሩት፣ ምን አይነት experience አሉት ብሎ መጠየቅ በፍጹም ነውር ስላልሆነ ሳትጠይቁ፣ ትምህርታቸውን ሳትጠይቁ ወይንም ደግሞ የጤና ጥበቃ ፍቃድ እንዳላቸው ሳትጠይቁ ሰውነታችሁን አትስጡ።
የኢትዮጵያ ካይሮፕራክተሮች ማህበር የዘርፉን ሙያተኞች ቁጥር ለማብዛትና ትምህርቱን በሀገር ውስጥ እንዲሰጥ ለማድረግ የሚያስፈልገውን ፈንድ ከተለያዩ አጋር አካላት ለማግኘት እንደሚሰራ ያሳወቀ ሲሆን፣ በውጭ ሀገራት ያሉ ኢትዮጵያውያን ካይሮፕራክተሮችም እውቀታቸውን በማጋራት የዚሁ ጥረት አካል እንዲሆኑ ጠይቋል።